በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ አቅሌሲያ የተሰኘው ሳምንታዊ መርሃ ግብራችን ነው። በዛሬው ሳምንታዊ መርሃ ግብራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት መምህራን ሕይወታቸው የምናኔ ሕይወት እንደነበረ፣ እግዚአብሔር በእነሱ ላይ ይሰራ የነበረውንም ስራ በደቡብ ወሎ ሀገረ ስብከት ኤልሻማ ደብረ ማኅቶት መድኃኔ ዓለም የነበሩ ጥንታዊ መምህራንን ሕይወትና የጉባኤ ትምህርታቸውን እናያለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት ጋበዝናችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብነት ትምህርት ቤት መምህራን ሕይወታቸው ከእግዚአብሔር ቃል ጋር የተሳሰረ ነው። ጸሎታቸው፣ ጉባኤያቸው፣ የቤተ ክርስቲያን አገልግሎታቸው በሙሉ በእግዚአብሔር ቃል የሚከወን ስለሆነ ልባቸው ወደ እግዚአብሔር መንግሥት ያዘነበለ፣ የምናኔ ሕይወትም በዓለም ሆነው የሚኖሩ ስለነበሩ የእግዚአብሔር ጥበቃና ተአምራት ብዙ ጊዜ ይገለጥባቸው እንደነበረ የቀደምት አበው ደቀ መዛሙርት ይናገራሉ። የኤልሻማ ደብረ ማኅቶት መድኃኔ ዓለም አስተዳዳሪ መልአከ ብርሃን ታዲዮስ ባዘዘው ስለ አለቃ ኃይለ ማርያም የሰሙትን ይሄን ታሪክ ነገሩ።
እንግዲህ ባለፈው ስለ ኤልሻማ ደብረ ማኅቶት መድኃኔ ዓለም ሊቃውንት በዛ ቦታ ላይ የአብነት ትምህርት ቤቱን በማስፋፋትና በማስተማር ከነበሩት ሊቃውንት ያየናቸውን አንደኛ አለቃ ኃይለ ማርያምን አይተናል። እሳቸው ላይ ግን ብዙ ባህታዊም መንፈሳዊም ሰው እንደመሆናቸው መጠን ብዙ ተአምራት ይታዩ ነበረ። ከነዚያ ውስጥ አንዱ ምንድነው? በቦታ በርስት የመድኃኔ ዓለም ርስት የሚጋፉ ብዙ ሰዎች ነበሩ። ከነሱ ጋር ብዙ ክርክር ነበረባቸውና ብዙ ጊዜ ሊያጠቋቸውና ሊያስገድሏቸው ሽፍታ እየገዙ ይልኩባቸው ነበረ። አንድ ጊዜ እንደዚሁ ሽፍታ ተልኮ ሌሊት ወደ ቤተ ክርስቲያን ሲመጡ መንገድ ላይ ጠብቀው እንዲመቷቸው በጥይት ታዞ ተገዝቶባቸው ማለት ነው። መጥተው ሰዓታቸው በሚመጡበት ሰዓት እየጠበቋቸው መንገድ ላይ አድፍጠው እያለ መምጣታቸውን ይሰማሉ። ድምጻቸውን ውሾች የሚከተሏቸው ውሾች አሉ። የውሾቹን ኮቴ እንደው ሲያናፉ በግራ በቀኝ ሁለት ውሾች ናቸው አሉ። እነሱ ሲመጡ ይሰማሉ። ይሄ መተተኛ ቄስ መጥቷል፣ ጠብቀው ጠብቀው ሲያልፍ ነው የምንመታው ብለው እየጠበቁ እያለ እነሱ ጋር ሲደርሱ እነሱ እንቅልፍ ወስዷቸዋል። በዚህ አልፈው እሳቸው ቤተክርስቲያን ገብተዋል። እነሱም ሲነቁ የሉም እሳቸው። በዚህ መልክ መድኃኔዓለም ሰውሮ ጠብቋቸዋል። እነሱ ለሚቀርባቸው ሰዎች የተናገሩት ነው። እንደዚህ አድርጎ አመለጠን ብለው ተናግረው ነው። አመለጠን፣ እንደዚህ ሆኖ አመለጠን፣ እሱ መች ይገኛል መተተኛ ነው ብለው ተናገሩ። ሌላም ጊዜ እንደዚሁ እኚሁ አለቃ ኃይለ ማርያም በዚሁ በጠላቶቻቸው ሊያስገድሏቸው ሌላ ሽፍታ ተገዝቶ ከቆላ አምጥተውባቸው መጥቶ የሚገኝበት ሰዓት ብቻውን ይገኛል። ቤተክርስቲያን እሳቸው ላይን ሳይዝ ወደ ቤተክርስቲያን ወደ ቤታቸው አይሄዱ። ቤተክርስቲያን በጸሎት ያመሻሉ እና ከቅዳሴ በኋላ ምንም ሰው ስለማይገኝ ሁሉም ስለሚበተን በየቦታው ወደ በየቤቱ ስለሚገባ እሳቸው ግን አንድ ጽድ ስር ቆመው ያመሻሉ በጸሎት እስከ 12 ሰዓት እስከ 1 ሰዓት ላይን ሲይዝ ነው ወደ ቤታቸው ሄደው ጾም ነው የሚውሉት። አስቀድሰውም ነው የሚበሉት። ካስቀደሱ በኋላም አምሽተው ነው የሚሄዱት። ቅዳሴም ቢያልቅ የእሳቸው ጸሎት ያላለቀ የሚሉና እዛው ያመሻሉ እና ብቻውን እዛ ይገኛል ብለው እንደዚሁ እነዚህ የተገዙ ሽፍቶች መጥተው አንድ ሽፍታ ነው የሚባለው ተገዝቶ መጥቶ ብቻቸውን ነው የምታገኛቸው፣ በዚህ ሰዓት ይመቻል ብለው አመቻችተው ሰዓት ነግረውታል። በዚያ ሰዓት ሄዶ መሳሪያ አቀባል ብሎ ለመምታት እሳቸው ያሉበት ቦታ ሲገባ ስራቸው ወንበር ላይ ተቀምጣ ልጅ ታቅፋ ሴት አፋፋቸውን እየተመለከተች የምታስፈራ ሴት የምታስደነግጥ ሴት አየሁ ብሎ ተመለሰ። የሽፍታም እንደዚሁ የሆነውን ነገር በዚህ መልክ ገልጿል ማለት ነው።
በኢትዮጵያ ቅርስ ጥናትና ጥበቃ የኢትዮጵያ ሊቃውንትን ቅኔ አሰባስቦ ባሳተሙበት የቅኔ መድበል መጽሐፍ ላይ በዛ ያሉ ቅኔያት የታተሙላቸው አለቃ ምስራቅ ታላቁ የቅኔ መምህር ወንበር ዘርግተው ሲያስተምሩበት የኖሩበት ቦታ ኤልሻማ ደብረ ማይቶት መድኃኔ ዓለም ነበር።
ሌላው በዛ ቦታ ላይ በአብነት ትምህርት ቤቱ ከፍተኛ አስተዋጽኦ የሰሩ፣ ታሪካቸው ጎላ ብሎ የሚነገርላቸው በጣም ስመጥሩ ሊቅ አለቃ ምስራቅ የሚባሉ የቅኔ ሊቅ ናቸው። እስከ 500 እስከ 600 ተማሪ ይኖራቸው ነበር ነው የሚባለው። ብዙ ተማሪ ነበራቸውና እዛ ቦታ ላይ ከ1931 ዓመተ ምህረት እስከ 1946 ዓመተ ምህረት በአብነት ትምህርት ቤቱ ከፍተኛ አስተዋጽኦ አድርገዋል። ብዙ ሊቃውንትን አፍልቀዋል። አሁንም በቤተ ክርስቲያናችን ብዙ ሊቃውንት በየቤተ ክርስቲያኑ ከሳቸው የተማሩ ሽማግሌዎች፣ ትልልቅ ሽማግሌዎች አሉ። ያው ከጊዜውም አንጻር የእሳቸው መምህራን፣ የእሳቸው ተማሪዎች ከእሳቸው የወጡት ሁሉ እንትን አርጅተዋል። እና እሳቸው ምንድነው የተማሩት? በዋሸራ፣ በጎንጅ፣ በስሬ መድኃኔ ዓለም ከየኔታ ጥበቡ ጋር እንደተማሩ ነው የሚነገረው። ብዙ ጊዜ በአማርኛ ቅኔያቸውና በግዕዝ ቅኔያቸው በጣም ይታወቃሉ። ስመ ጥሩ ናቸው። አንድ ጊዜ ምንድን ነው የሚነገረው፣ የእሳቸው ተማሪዎቻቸውን ብዙ ተማሪ አስከትለው፣ ከኤልሻማ ብዙ ተማሪ አስከትለው ቤተሰቦቻቸውን ጎብኝተው ሲመለሱ አንድ ጊዜ በጣም ብዙ ተማሪ ከመሆኑ አንጻር የሚከተላቸው የዛ አካባቢ ገዢ ደጃዝማች ፀሐይ እንቆ ስላሴ የሚባሉ ብዙ ተማሪ አስከትለው ሲሄዱ አይተው፣ ይሄ ማን ነው እኔን እጅ ሳይነሳ ይሄን ሁሉ ሕዝብ ይሄን ሁሉ ሰራዊት አስከትሎ የሚሄደው ማን ነው ብለው ይጠይቃሉ። አይ የቅኔ መምህሩ የታወቁት ሊቅ አለቃ ምስራቅ ናቸው፣ ተማሪዎቻቸውን አስከትለው እየሄዱ ነው ይሏቸዋል። ጥሩት፣ እንዴት እኔን እጅ ሳይነሳ ይህን ሁሉ ሕዝብ አስከትሎ ይሄዳል ብለው ያስጠሯቸዋል። ከዚያ ይመጣሉ፣ ይቀርቡና እንዴ ምንድነው አንተ እኛን እጅ ሳትነሳ ለምንድን ነው አልፈህ ዝም ብለህ ይህን ሁሉ ሕዝብ አስከትለህ የምትሄደው? ማነህ አንተ ይሏቸዋል። እሳቸው ደግሞ በቅኔ እንደዚህ ብለው መለሱ ይባላል። አንተም እኔን አክብር እኔም አንተን አልናቅ፣ መች ይለያያሉ ፀሐይና ምስራቅ ብለው ሲገጥሙላቸው ቅኔ፣ ፀሐይ እንቆ ስላሴ ስለሆነ ስማቸው፣ መች ይለያያሉ ፀሐይና ምስራቅ ሲሏቸው፣ በእውነት ይሄ ኃይለ ሥላሴ ይሙት ሊቅ ነው፣ ኃይለ ሥላሴ ይሙት ይሄማ ሊቅ ነው ብለው ካባ ሸልመው አጃቢ ጨምረው ሸኝተዋቸዋል አሉ ወደ ኤልሻማ። አለቃ ምስራቅ በቅኔያቸው በጣም የታወቁ ናቸው። በብዙ መጽሐፍት ቅኔዎቻቸው ተጽፈው ይገኛሉ። ምኒልክ ከብካብ የዓለም መጀመሪያ፣ ኢትዮጵያ እምከ ዘኢታፈቅር ደመኛ፣ ከጥቁር ጋር ነጩን አቅርባልን ነበር ለኛ፣ እኛም ብናየው በየጊዜው ይሻላል ከነጩ የወትሮ መናኛ። ጣሊያን ጋላሞታ ጋግራዋለችና ነጩን ወፍራም አድርጋ ክፉኛ፣ አመት ከሂ ምድረ ትግሬ የማትገዛ ለዳኛ፣ የጸነሰችውን ሰብአ ሮሜ አስወረደችው ሁለተኛ። ማእከለ መትረጌስ ወመድፍ ላእካነ ንጉሥ ሰልፈኛ፣ በደም አይቷታልና ጎራዴ ክፉ ቁራኛ። የሚገርም ቅኔ ነው። እንደው ይሄ በእውነት ከልብ ብድግ አድርጎ ከፍ ዝቅ የሚያስብል፣ ልብን የሚመታ፣ ልብን የሚመስጥ፣ አእምሮን የሚያሰፋ ልዩ ልዩ ቅኔ ነው ያላቸውና እሳቸው እንግዲህ እዛው ሲያስተምሩ ኖረው በዚያው በኤልሻማ ደብረ ማህቶት መድኃኔ ዓለም በ46 ዓመተ ምህረት አርፈዋል ነው የሰማነው ታሪክ ማለት ነው።
መምህር ክፍለ ማርያም በብሕትውና ሕይወት ዘመናቸውን የጨረሱ፣ ከጉባኤ ወደ ሱባኤ ከሱባኤ ወደ ጉባኤ በማለት ከቅጽረ ቤተ ክርስቲያን ሳይለዩ ያገለገሉት አባት ታሪክ ይህን ይመስላል።
ሌላው እዛ ላይ በአብነት ትምህርት ቤት ዙሪያ ከፍተኛ አስተዋጽኦ ያደረጉት የመጽሐፍ መምህር፣ የቅኔ መምህር የነበሩት ክፍለ ማርያም የሚባሉ ታላቅ መምህር ናቸው። እኚህ መምህር ባህታዊ ናቸው፣ ፍጹም ባህታዊ ናቸው። ቅድስና ያላቸው መንፈሳዊ ናቸው። መንፈሳዊነታቸው ከምንድን ነው ሲባል ከመነሻ ከመጀመሪያ ከታሪካቸው ስንነሳ የተወለዱት አንጎለላ ኪዳነ ምሕረት ነው። አንጎለላ ኪዳነ ምሕረት ነው ትውልዳቸው። እዛ በትዳር ትዳር መስርተው ይኖሩ ነበረ። እያስተማሩም በመምህርነትም እያስተማሩ በአንጎለላ በትዳር ላይ የነበሩ መምህር ነበሩ። በኋላ ምን ተከሰተ? ሚስታቸውና የ3 ዓመት ልጃቸው ይሞትባቸዋል። በዚህ ምክንያት ሐዘን ላይ አንድ ዓመት ከዕለቱ ጀምረው ሰለስቱን፣ ሰባቱን፣ 12ቱን፣ 40ውን፣ 80ውን፣ መንፈቁን እየደገሱ ያላቸውን ሀብት እየደገሱ ለድሃ፣ ለሊቃውንት፣ ለቤተ ክርስቲያን፣ ለካህናት እያበሉ የዓመቱን ዓመታቸውን የባለቤታቸውን ዓመት እንደዚሁ ትልቅ ድግስ ደግሰው ካበሉ በኋላ በሶስተኛው ቀን የተደገሰው ድግስ ጥንቅቅ ብሎ ሲያልቅ ቤታቸውን ሳይዘጉ ወደ ዋልድባ እሄዳለሁ ብለው ምንም ለማንም ሳይናገሩ ጠፍተው ይሄዳሉ። መንገዱ እንግዲህ ወደ ዋልድባ ሲኬድ መንገዱ በኤልሻማ ላይ ነው። ሁልጊዜ ከትግራይም ከዛ ከሰሜን የሚመጣውም ሰው ከዚህም ከመሀል ሀገር ወደዚያ ወደ ሰሜኑ የሚሄደው ሰው መንገዳቸው በዚያ ነውና በዛ ሲሄዱ ኤልሻማ መድኃኔ ዓለም ይደርሳሉ። እዛ ሁልጊዜ በየቀኑ መቃብር ቤት ሳይጎበኝ አያድርም። አለቃ ኃይለ ማርያም መቃብር ቤት ሰው አርፎ ከሆነ መንገደኛ ሲያልፍ እዛ ለማደር ገብቶ ከሆነ መቃብር ቤቶችን ሳይጎበኙ ሳያስፈትሹ አያድሩም። እና ዛሬ መቃብር ቤት ተፈትሿል ሲባል ተማሪ ይገኛል፣ መንገደኛ ይገኛል፣ እንደዚሁ መምህራን መናኞች ይገኛሉ። መቃብር ቤት ሲፈተሽ እሳቸው ይገኛሉ። አንድ ቀን ከየት ነው የመጡት፣ ወዴት ነው የሚሄዱት ብለው ያናግሯቸዋል። አይ እኔ ወደ ዋልድባ እየሄድኩ ነው፣ ስለመሸብኝ እዚህ አድሬ ነው ይሏቸዋል። በቃ እራት እንዲበሉ አረፍ እንዲሉ ወደ አለቃ ኃይለ ማርያም ቤት ይሂዱ ብለው ሲጠይቋቸው እኔ አልሄድም፣ እዚሁ ነው የማድረው፣ እዚሁ ይሻለኛል ብለው እምቢ ይላሉ። ከዚያ እራት ይመጣላቸውና እዛው እራታቸውን በልተው እዚያው ያድራሉ። በማግስቱ ጠዋት ያው አለቃ ኃይለ ማርያም እንግዳ እንዳደረ ይነገራቸዋል። ጠዋት መጥተው እኛ እንግዳ የት ናቸው ብለው ሲጠይቁ እዛ ያደሩበት ቤት ጸሎት ላይ እያሉ ያገኟቸዋል። አባቴ ኔታ ወዴት ነው የሚሄዱት? ከየት ነው የመጡት? ብለው ይጠይቋቸዋል። የመጣሁት ከአንጎላላ ኪዳነ ምሕረት ነው። እግር መንገዴን በዚህ ሳልፍ መንገድ ላይ ያገኘሁት ቤተ ክርስቲያን ይሄ ስለሆነ ወደ ዋልድባ ለመሄድ መንገድ ላይ ነኝ ያለሁት፣ ወደ ዋልድባ እየሄድኩ ነው ይሏቸዋል። ለምንድን ነው ዋልድባ የሚሄዱት? አይ በቃ ወደዛው ብገባ ይሻለኛል፣ እኔ ምናኔ ነው ሕይወቴ፣ በምናኔ ለመኖር ወስኜ ነው ይሏቸዋል። እና እኮ ይህንንም እኮ ዋልድባ ካደረጉት ዋልድባ ይሆናል፣ ለምን እዚሁ አብረን አንቀመጥም? እንደዚህ ሲሏቸው አይ እስኪ ይህንን እንኳን አላሰብኩም፣ እኔ ወደዛ ለመሄድ ነው ያሰብኩት ይላሉ። ለማንኛውም ድካሞትን ትንሽ ቀን አሳርፈው ይሂዱ፣ ከሄዱም እንደው ትንሽ እየተጫወትን እንቆይ ይሏቸውና እዛው ትንሽ ቀን ከቆዩ በኋላ ቦታው አለቅ ይላቸዋል። ዛሬ ነገ እያሉ ለመሄድ ሲዘጋጁ ብዙ ቀን ይሰነብታሉ። እንደው ይሄ ቦታ አለቃለኝ ምን ይሻለኛል ብለው አስበው እስኪ ጻድቃኔ ማርያም ሱባኤ ልግባ ብለው ከዛ ከነበሩት የኔታ ጓለ የሚባሉ በዛውም የቆሎ እንትን ከየኔታ እጅጉ ተምረው ንባብና መጽሐፍ የንባብ መምህር ሆነው ብዙ ልጆችን ብዙ ተማሪዎችን ያወጡ መምህር ነበሩ፣ አባ ጓለ የሚባሉ። እሳቸው የዛን ጊዜ ገና አልመነኮሱም፣ በትምህርት ቤት ነው ያሉት። እና ሌላም አንድ ሰው ጨምረው ጻድቃኔ ማርያም ሱባኤ ለመያዝ ይሄዳሉ።
መምህር ክፍለ ማርያም ወደ ዋልድባ በምናኔ ገብተው ዘመናቸውን ለመፈጸም አስበው ወስነው ቢነሱም ፍቅረሰብ የሚገዛቸው አለቃ ኃይለ ማርያም የምናኔውን ጉዞ ከዋልድባ ወደ ኤልሻማ ጉባኤ ቤት እንዲያደርጉ ስለተጫኗቸው ነገሩን ለመረዳት በጸሎት ወደ እግዚአብሔር ለማመልከት ጻድቃኔ ማርያም ተመልሰው ሱባኤ ያዙ።
ጻድቃኔ ማርያም ሰባት ሱባኤ አንድ ሱባኤ እንደጨረሱ 7 ቀን እንደጨረሱ በህልማቸው አንተ ቦታ የኤልሻማ መድኃኔዓለም ነው፣ ከኤልሻማ መድኃኔዓለም የትም አትሄድ፣ መድኃኔዓለምን የሚያህል ፈጣሪ አለቃ ኃይለ ማርያምን የሚያህል ጌታ አግኝተሃል፣ አርፈህ ተቀመጥ፣ ያንተ ቦታ ኤልሻማ ነው ትላቸዋለች እመቤታችን በህልማቸው። ጌታ ነው የሚሉት የድሮ ሰዎች። አዎ የድሮ ሰዎች ትልልቅ አሁን መምህር እጅጉም አለቃ ኃይለ ማርያምን ጌታ ደህና አደሩ ነው የሚሏቸው። እንዴት ነዎት? ሰላም ነዎት? ጌታ እንደዚህ ያለ ነገር ነበር ብለው ነው የሚያናግሯቸው የነበረው።
እኛ የሰማነውን ታሪክ እንደወረደ ነው እየተናገርን ያለ ነው። አብርሃምን ሚስቱ ሳራ ጌታ የትለው ነበር እንደሚለው ነው። በዚህ አይ ሰይጣን ተጫውቶብኝ ነው፣ ይሄ ነገር ትክክል አይደለም፣ እንደገና ሌላ ሱባኤ መጨመር አለብኝ ብለው አንድ ሱባኤ ደግሞ ይጨምራሉ። በሁለተኛው ሱባኤም እንደዚሁ እመቤታችን ተገልጻ ይህንኑ ቃል ትነግራቸዋለች። አሁንም አላመኑም እሳቸው። እንደገና ሶስተኛ ሱባኤ ሲገቡ በሶስተኛ ሱባኤውም ይህንኑ ትነግራቸዋለች። አይ ብለው እየተጠራጠሩ እዛው ተቀምጠው እያለ ይታመማሉ። ሰውነታቸው ሁሉ ያባብጣል፣ እብጥብጥ ይላሉ። በቃ ጠቅላላ አይ በቃ ልጆች አልሆነልንም፣ ተነሱ በቃ እንመለስ፣ ወደ ቦታችን እንሂድ ብለው ያስከተሏቸውን ይዘው መንዝ ሲደርሱ ያ ያበጠ ሰውነታቸው በሙሉ ጥፍት ይልና ጤነኛ ይሆናሉ። አይ ይሄ እውነት ነው፣ ይሄ እውነተኛ ነገር ነው ብለው ኤልሻማ ገብተው ከኔታ ከአለቃ ኃይለ ማርያም ጋር ይገናኛሉ። ይነግሯቸዋል ያለውን ነገር። በቃ እዚሁ ይቀመጡ ብለው አለቃ ኃይለ ማርያምም ወደ ደሴ ወደ ሊቀ ጳጳሱ ወደ ሀገረ ስብከቱ ደብዳቤ ጽፈው የቅዳሴ መምህር ሆነው በቦታው ላይ ትክል እንዲሰጣቸው ደሞዝ እንዲተከልላቸው አዘው ጽፈው ያንንም የተጻፈውን ተቀብለው 25 ብር ተቀጥረው በዚያ በቅዳሴ መምህርነት በዚያ ብዙ ተማሪ ሲያወጡ ኖረዋል። የኔታ መልአከ ብርሃን ቤተ ማርያምም እሳቸው ጋር እንደተማሩ ታሪካቸው ላይ ጽፈዋል።
መምህር ክፍለ ማርያም ልባቸው ወደ ሱባኤ ሲያዘነብል በቦታው ላይ የነበሩትን ታላቁን ሊቅ የአቋቋም ዝማሬ መዋሥዕትና ቅዳሴ መምህር በእርሳቸው እግር እንዲተኩ አመለከቱ።
እኚህ መምህር በዚያው እያስተማሩ በጸሎት እየተጉ በሱባኤ ብዙ ጊዜ ሱባኤ ነው የሚገቡት። ብዙ ጊዜ ጸሎት ላይ ነው የሚያተኩሩት። በኋላ እኔ ደክሞኛል፣ እንግዲህ ይህንን መምህርነት ለሌላ ሰው ይስጡ ብለው ለአለቃ ኃይለ ማርያም ይነግሯቸዋል። አይ የንዛን ጊዜ አሁን ያሉት የኔታ ታምራት ትምህርት ቤት ነበሩ የነበሩት ደብረ ሊባኖስ ነበሩ። አስጠርተው በቃ ይህን ቦታ እንድትይዝ ይሏቸዋል። ይመጣሉ። እሳቸው ያንን ቦታ ለመረከብ ደሴ ይወጣሉ። ደሴ ሲሄዱ መምህሩ ይህንን ቦታ የቅዳሴ መምህርነቱን አለቃ ለእኔ ፈቅደዋልና እንዲፈቀድልኝ መጥቻለሁ ይላሉ። እንዴ መምህሩ በሕይወት አሉ አይደል ይላሉ ሊቀ ጳጳሱ። የዛን ጊዜ አቡነ ገብርኤል ነበሩ ይባላል። በሕይወት እያሉ እንዴት ይሆናል ሲሏቸው፣ አይ እሳቸው ፈቅደዋል፣ እኔ ደክሞኛል፣ ካሁን በኋላ ለሚያገለግልበት ለሚያስተምር ሰው ስጡ ብለዋል አሉ። አይ እኛ የእሳቸውን ፊርማ ሳናይ አንሰጥም፣ ለአንተ አንሰጥም፣ እሳቸው ይፈርሙና ይላኩልን ይሏቸዋል። ተማሪ አስከትለው ነበር የሄዱት የኔታ ታምራት። ተማሪያቸውን ይልካሉ ኤልሻማ። ከደሴ ኤልሻማ ይመጣል ማለት ነው። ተማሪው ፊርማቸውን ይዞ እንዲመጣ የኔታ ክፍለ ማርያምን ይመጣል። ተማሪው ሲመጣ የሉም እዛ። የት ሄደዋል ሲባል ለብቃ ኢየሱስ ለጸበል ሄደዋል። ተማሪው ከዚያ ደግሞ እንደገና የአንድ ቀን መንገድ ነው። ከዚያ በኋላ ደግሞ ወደ ለብቃ ሄዶ ይነግራቸዋል። ይሄንን ፈርመው ያንን ፊርማቸውን አስቀምጠው ማህተማቸውን አትመው እኔ ፈቅጃለሁ የሚለውን ፈቃድ ይሰጧቸዋል። ያንን ይዞ ይሄዳል፣ ይሰጣቸዋል። እንደው እንዴት ያለ መምህር ቢሆን ነው ይሄ እንደዚህ በሕይወት እያለ ጉረሮውን ገንዘቡን እንዴት እንዴት ይሰጣል ብለው አድንቀው ሊቀ ጳጳሱ አቡነ ገብርኤል በጣም ተደንቀውባቸዋል ይባላል።
የመምህር ክፍለ ማርያም መንፈሳዊ ሕይወት ምን ይመስል እንደነበረ መልአከ ብርሃን ከአባቶቻቸው የሰሙትን እንዲህ ነገሩ።
ከዛ እሳቸውም ከዛው ከለብቃ ተመልሰው እዛው በሱባኤ ሌትም ቀንም እንደቆሙ ነው። እንደው የሚደንቀው ነገር አንዱ ተማሪዎች እና የማይታይ ነገር ይታያቸዋል። ምን አላሉ አንድ ተማሪ አሁንም በሕይወት ያለ ሰው ነው የነገረኝ ይህንን ነገር ያየ ይህንን ነገር ሲናገር የሰማ ማለት ነው። ተማሪው ሲናገር የሰማ ምን አላሉ ያለ የኔታ ክፍለ ማርያም ቤት እንደ ፀሐይ ያበራል፣ ተመልከቱ፣ እንደ ፀሐይ ያበራል አላሉ ተማሪው። እና በዚህ በሱባኤ በጸሎት በትጋት በብሕትውና ሲኖሩ እንደቆሙ 24 ሰዓት ሌት ቀን ምንም መቀመጥ የለም። የሚበሉባት ሰዓትም አትታወቅም ነው የሚባለው። እንደዚያ እንደቆሙ በቁመታቸው እንዳሉ እዛው ያሉ ከእሳቸው ጋር የነበሩ እያዩ ነፍሳቸው ትለያለች። እንደቆሙ ነው ነፍሳቸው የወጣቸው። ወዲያው አስከሬናቸው ይወድቃል። እንደ ሆነው ነው ያረፉት እኚህ አባት ማለት ነው። በዚህ መልክ አርፈው እዚያ ቦታ ላይ ተቀብረዋል ማለት ነው።
ሊቀ ጠበብት አሰፋ አካል ወንበር ከዘረጉ ቶሎ የማያጥፉ፣ ተማሪ የመጣበትን ዓላማ ጥሎ የማይሆን ቦታ እንዳይውል በጥብቅ ስነ ምግባር ጉባኤ ቤታቸውን የሚመሩ የኤልሻማ ደብረ ማይቶት መድኃኔዓለም ሌላው የድጓ መምህር ነበሩ።
በዛ ቦታ ላይ እንግዲህ በአገልግሎት የነበሩ፣ በማስተማር ተማሪዎቻቸውን ይዘው ሲያገለግሉ ብዙ ተማሪ፣ ብዙ የአብነት ትምህርት ቤት የነበራቸው የድጓ መምህሩ እኛም የደረስንባቸው መምህራችንም ናቸው ለኛ። ያው ብዙም የእሳቸውን ያህል እውቀት ባንሰበስብም ያው ከእሳቸው ትንሽ የቀጸልነው ነገር አለ። የኔታ አሰፋ ሊቀ ጠበብት አሰፋ አካል የሚባሉት ናቸው። ሊቀ ጠበብት አሰፋ አካል የተወለዱት እዛው ኤልሻማ መድኃኔዓለም ነው ተወልደው ያደጉት። የተማሩትም ከወንድማቸው ከስጋ ወንድማቸው ከመምህር ከመርጌታ ብሩ የሚባል የታወቀ ሊቅ ነበረ። እስካሁን ድረስ በቤተልሔም ስሙ የሚነሳ ነው። የአቡነ አትናቴዎስም ድጓ ሲያደርሱ እዛ አብረው እንደነበሩ፣ ጓደኛ እንደነበሩ ነግረውኛል ብለው መላከ ሰላም ፋንታ ነግረውኛል። እና መርጌታ ብሩ ጋር ነው የተማሩት። መርጌታ ብሩን ያው ብዙ ጊዜ አልቆዩም እዛ ቦታ ላይ፣ በልጅነታቸው ነው የሞቱት። በሕመም ምክንያት ያው አልፈዋል። እሳቸው ሲያልፉ ወንድማቸው ያው የስጋ ወንድማቸው የመንፈሳዊ ትምህርት ልጃቸው መርጌታ ሊቀ ጠበብት አሰፋ አካል ወደ ቤተልሔም ሄደው ድጓውን አስመስክረው መጥተው እዛ በድጓ መምህርነት እስከ 500 እስከ 600 ተማሪ፣ እኔ እንኳን ስደርስ እስከ 200 ተማሪ አቅ ነበር። እኔ በእኔ እድሜ ማለት ነው። እስከ 200 ተማሪ እስከ 150 ተማሪ ድረስ በጣም ጎጆ ጠጠር ቢጣል መሬት ላይ አያርፍም ነበር ብዛቱ፣ የተማሪው ብዛት። እንደው አንዳንድ ጊዜ ስራ የእሳቸውን ስራ ለማገዝ ተማሪው ሲወጣ ሜዳውን እንደ ንብ ነበር የሚያለብሰው ብዛቱ ማለት ነው። ብዙ ተማሪዎች ነበሯቸው። ብዙ አስተምረዋል። ብዙ ከሳቸው የሚወጡ መምህራን አሉ። ለምሳሌ እንታ ገብረ ስላሴም ከሳቸው ወጥተው ነው የካ ሚካኤል የነበሩት የድጓ መምህር። አሁንም ተድባበ ማርያም ያሉት የእንታ ሲራክ የሚባሉ የድጓ መምህር ከየኔታ አሰፋ ነው ድጓውን ተምረው ቤተልሔም ሄደው አስመስክረው እዛ የድጓ መምህር የሆኑት። እና ሊቀ ጠበብት አሰፋ አካል በጣም ከመንፈሳዊነታቸው ተማሪ ከመውደዳቸው አንጻር ተማሪዎቻቸው የዛን ጊዜ በደርግ ዘመን ይሄ አፈሳ ነበረ ለውትድርና፣ ለብሔራዊ ውትድርና እየተባለ ያገኙትን እያፈሱ ይወስዱ ነበር። ይህን አሰፋ ተማሪዎቻቸው ከተወሰዱ ተጋድለው ተጯጩኸው እሳቸው ቀድመው ለመሞት ተዘጋጅተው ነው የሚያስመልሱት። አያስኬዱ፣ አያስወስዱም። ተማሪያቸው ታግለው አንድ ተማሪ ሳይሄድ ለብሔራዊ ውትድርና ታፍሶ የሄደ ተማሪ የላቸውም። ያስመለሱትና ለትምህርት ነው እንጂ የመጣው ውትድርና ሊሄድ አይደለም የመጣው እያሉ እየታገሉ ብዙ ተማሪዎችን ከእንደዚህ ያለ ችግር ሁሉ ሲያድኑ፣ ተማሪዎቻቸውን ሲጠብቁ ሲንከባከቡ ከልጅ በላይ ነው ተማሪያቸውን የሚወዱት። ከወለዱት ልጅ በላይ ተማሪዎቻቸውን ይወዱ ነበር።
ሊቀ ጠበብት አሰፋ አካል የቅድስት ቤተ ክርስቲያንን አደራ ተቀብለው በትጋት የተወጡ፣ ለወንበርና አገልግሎት የማይቦዝኑ፣ ወደ ጉባኤያቸው የገቡ ተማሪዎችን እንደ ልጅ የሚያዩ፣ በምንም ምክንያት ወንበራቸውን አጥፈው የማይቀመጡ፣ በእርሻ መሃል ሳይቀር ተማሪዎችን ያስተምሩ የነበሩ አባት ናቸው።
ከልጅ በላይ ነው ተማሪያቸውን የሚወዱት። ከወለዱት ልጅ በላይ ተማሪዎቻቸውን ይወዱ ነበር። ለማስተማር ትጋታቸው እርሻ ላይ እያሉ ያስተምራሉ፣ አጨዳ ላይ እያሉ ያስተምራሉ። እየሰሩ ነው የሚያስተምሩት። ዙሪያቸውን ስራ እየሰሩ እሳቸው ተማሪው ዙሪያቸውን ከቦ ነበር የሚማር። ለሁሉም ግን ሲያስተምሩ ስህተት የለባቸው ነበር። በጣም በሚደነቅ ሁኔታ ነው ሁሉንም ሰምተው ዙሪያቸውን የከበባቸውን እንደ ንብ የከበባቸውን ተማሪ ሁሉ እየሰሙ ነበር። ለሁሉም የሚያስፈልገውን እያስተካከሉ እያረሙ እየነገሩ ሲያስተምሩ የነበረው። በዛ ቦታ ላይ ብዙ ዓመት አስተምረዋል።
እንደገና ቤተ ክርስቲያኑም እንዲታደስ ከፍተኛ አስተዋጽኦ አድርገው የኔታ አሰፋ ወንበር በጣም ሰፊ ነበር። ብዙ ተማሪዎች ነበሯቸው የነበራቸው ከ500 እስከ 600 እስከ 400 ሲያንስ በቃ 200 ነው። 200 ከ200 በታች ከ150 በታች ሆኖ አያውቅም የተማሪው ብዛት። ለተማሪዎቻቸውም ልዩ ፍቅርና ልዩ እንክብካቤ ነበር የሚያደርጉት።
ሊቀ ጠበብት አሰፋ አካል ከጉባኤ መምህርነታቸው ባሻገር አቃቤ ቅርስም እንደነበሩ የደብሩ አስተዳዳሪ ይናገራሉ።
በአንድ ጊዜ እንደውም ቤተ ክርስቲያኑ በ85 ዓመተ ምህረት በዘራፊ ሌቦች ዕቃ ቤቱን ጠባቂ ገድለው ቤተ ክርስቲያኑን ዕቃ ቤቱን ዘርፈውት ነበር። የዛን ጊዜ ያንን ለማስመለስ እሳቸው በየበረሃው እነሱ አሉበት የተባለው ዕቃው ወደዚህ ነው የሄደው የተባለበት ቦታ ለነፍሳቸው ሳይፈሩ እየዞሩ በቃ ያንን ለማስመለስ ብዙ መከራ አይተው ነበር። አንድ የብር መስቀል አስመልሰዋል፣ ሌሎቹ ቅርሶች እንደጠፉ ቀርተዋል ነው የሚለው የተጻፈም ታሪክ አለ። ከአባቶችም የተረዳ ነው ማለት ነው። እንኳን በወቅቱ እዛ አልነበርኩም። እና የኔታ አሰፋ ቤተክርስቲያኑንም አሳድሰው አሁን ባለበት መልክ ካሳደሱ በኋላ በ1993 ዓመተ ምህረት ሐምሌ 19 ቀን ነው ያረፉት። በረከታቸው የደረሰን እዛው ቦታ ላይ ነው ያረፉት። የቀብረ ስርዓታቸውም የተፈጸመው እዛ ቦታ ላይ ነው።
በደብረ ማኅቶት ኤልሻማ መድኃኔ ዓለም ብዙ ታሪክ የሰሩ፣ በዚህ አጭር ክፍለ ጊዜ ታሪካቸውን ተናግረን የማንጨርሰው፣ ለመጀመሪያ ጊዜ የተክሌ አቋቋምን ዘንግ በምልክት የከሰሉ፣ አዋጁን በቅደም ተከተል የጻፉት የኔታ መልአከ ብርሃን ቤተ ማርያም ግዛው ነበሩ።
ሌላው እንግዲህ ቤተ ማርያም የሚባለውን አቋቋም በዛ ቦታ ላይ ምስክር ሆነው በራሳቸው ስም እንዲሰየም ያደረጉት፣ አቋቋሙን እንደገና የፈጠሩት ማለት ይቻላል። የኔታ ቤተ መልአከ ብርሃን ቤተ ማርያም ግዛው የተክሌውን አቋቋም ቤተ ማርያም በሚል ስም ሰይመው በራሳቸው ስም ያሰየሙት፣ ራሳቸው እንደገና እንደፈጠሩትና እንዳስተካከሉት ምልክትም ሰጥተው፣ ምልክት የሌለውን ምልክትም ሰጥተው ይህንን የተክሌውን አቋቋም አስተካክለው አሳምረው ያለፉ፣ በዛ ቦታ ላይ ብዙ ሊቃውንትን ያፈሩ፣ ብዙ መምህራንን ያወጡ ትልቅ መምህር ነበሩ። የኔታ ቤተ የመጡት ኤልሻማ በልጅነታቸው ነው። ከጣሊያን ወረራ በፊት ነው የመጡት። በ26 ዓመተ ምህረት በ1926 ዓመተ ምህረት ነው ኤልሻማ የመጣሁት ብለው ታሪካቸው ላይ ጽፈዋል። እና እዛ መጥተው በወቅቱ ከነበሩት የድጓ መምህር ጋር ድጓ እንደተማሩ፣ ከአለቃ ወርቅነህ የሚባሉ የድጓ መምህር ነበሩ። ከእሳቸው ጋር ድጓ ሲማሩ እንደነበረ፣ በኋላም ደግሞ አለቃ ኃይለ ማርያም ጋር አቋቋም እንደጀመሩና አቋቋም እየተማሩ በኋላ የኔታ አለቃ ኃይለ ማርያም የእሳቸውን ትጋትና የእሳቸውን የቀለም አያያዝ ችሎታቸውን በጣም ስለሚመሰጡባቸው፣ ልዩ ፍቅር ስለነበራቸው ወደ ጎንደር ወደ ጓደኞቻቸው ወደ ደብረ ታቦር ወደ አለቃ ቀለም ወርቅና ወደ ጎንደር የኔታ ክፍሌ ጋር ደብዳቤ ጽፈውላቸው ተንከባክበው እንዲያስተምሯቸው ልጃቸው እንደሆኑ ጽፈውላቸው ያንን ደብዳቤ ይዘው ጎንደር ሄደው ደብረ ታቦር የተክሌውን አቋቋም ተምረዋል ካለቃ ቀለም ወርቅ ጋር። ነገር ግን እሳቸው እንደዛ እንደተማሩት አይደለም አሁን ያለው። እሳቸው እንደገና በደንብ አድርገው ለይተው እያንዳንዱን ቅደም ተከተሉን ይሄ ሲከተለው ይሄ ነው፣ ይሄ አዋጅ አውጥተው ምልክት አውጥተው በእሳቸው ስም ተክሌውን አሻሽለው አቅርበውታል። ፍሬ ማህሌት የሚባል መጽሐፍም አሳትመዋል። ብዙ ተማሪዎች ነበሯቸው። እሳቸውም ብዙ ሊቃውንትን አውጥተዋል። እንደዚሁ እስከ 500 እስከ 400 እስከ 100 እኛ እንኳን ስንደርስ እስከ 80 ተማሪ እናውቃለን። እሳቸው ጋር ብዙ ተማሪ ነበራቸው። አገልግሎቱም በእሳቸው ተማሪዎች በከፍተኛ ሁኔታ ማህሌት እየጠበበ ማህሌቱ እየጠበበ ቅድስትና ማህሌት ነበር ብዙ ጊዜ የሚቆመው። ሰፊ አገልግሎት ሲኖር እንደዚያ እያደረጉ ያስቆሙ ነበረ።
መልአከ ብርሃን ቤተ ማርያም ግዛው ጎልቶ የሚነገርላቸው ታሪክ በግጭት ተፋጦ የነበረውን የተክሌና ጎንደሬ አቋቋም ከሁለቱም የተሻለውን በማውጣት አዋህደው በስማቸው የሚጠራ አቋቋምን የመሰረቱ ባህታዊ የጸሎት አባት፣ በተለይም ከእውቀታቸው በላይ ትህትናቸው ከፍ ያለ ስለነበረ በእነ አለቃ ገብረሐና ዘመን አምባጓሮ ያስነሳውን የተክሌ አቋቋም ጎንደር ከተማ ላይ እንዳይነሳ የተከለከለውን የኔታ ቤተ ማርያም ይበሉ ተብለው እየተጋበዙ የተክሌውን ዝማሜ ጎንደር ላይ ይዘሙት ነበር።
መልአከ ብርሃን ቤተ ማርያም እንደዚሁ መናኝም ነበሩ፣ ጸሎተኛ ባህታዊም ነበሩ። እንደ አባታቸውን ተክተው አለቃ ኃይለ ማርያምን ተክተው ጀንበር ሳይጠልቅ ወደ ቤታቸው አይሄዱም ነበር። አስቀድሰው 9 ሁልጊዜ ቅዳሴ እንደ ደብረ ሊባኖስ ነው። ኤልሻማ ከዓመት ዓመት ይቀደሳል። ቅዳሴው 9 ሰዓት ነው። ከዘመነ ፋሲካ በስተቀር ከበዓለ 50 በስተቀር ሌላ ጊዜ እስከ 9 ሰዓት ነው ቅዳሴ የሚወጣው። ቅዳሴ ካስቀደሱ በኋላ ግን እንደ አባታቸው እንደ አለቃ ኃይለ ማርያም እሳቸውም እዛፍ ስር ቆመው ላይን እስኪይዝ ድረስ ጸሎት ላይ ነበር የሚያመሹት። ጸሎት ላይ ያመሹ ነበረ። ጸሎት ላይ ይቆዩ ነበረ። በዛ ቦታ ላይ ብዙ ሊቃውንትን አውጥተዋል። ብዙ ተማሪዎችን አስተምረዋል። የኔታ ቤተ በጣም የሚነገርላቸው ሌላ ታሪክ በጎንደር እያሉ በጎንደር ቀሃ ኢየሱስ የሚባለው ከጎንደር ያቋቋም በስተቀር የማይዘመምበት ቦታ ነው። እሳቸው ግን ያው የተክሌውን አቋቋም ከድምጽ ጋር ከተለየ ድምጻቸውም ልዩ ነው የሚባለው። በጣም ይመስጣል፣ ውበት ያለው ድምጽ ነው ያላቸው። ማህሌቱን የሚሞላ ድምጽ ነው ድምጻቸው። ከውበት ጋር ከወዝ ጋር ነበረና በጣም የሚወዷቸውና የሚያከብሯቸው ሊቅ የነበሩት አለቃ ሳህሉ የሚባሉት የዛ ቦታ አስተዳዳሪ እየፈቀዱላቸው አርያም የህዳር ማርያም የህዳር 21 ቀን አርያም በዝማሜ ቆመዋል። መጋቢት 29 ቀን ቀዳሚሁ ቃል የሚባለውን ረዥም እዝል በዝማሜ ዘመዋል። ዝማሜ ተፈቅዶላቸው ማለት ነው። ይሄ በዚህ መልክ አንድ ጊዜ ጾመ ድጓም እንደዚሁ በጾመ ድጓ ቁመትም የካቲት 29 ቀን አብይ ጾም ሆኖ የካቲት 29 ቀን በዝማሜ በሽብሻቦ ቅንዋቱን እየዘመሙ ምቅናዩን እያሸበሸቡ እንደዋሉ በታሪካቸው ላይ አስቀምጠዋል። ያንንም ቦታ በዚህ ምክንያት የተክሌ አቋቋም እዛ ቦታ ላይ ተሰምቶ ስለማያውቅ የኔታ ቤተ እዛ ሆነው ይህንን አገልግሎት ሲሰጡ በነበረበት ሰዓት ደብረ ታቦር ኢየሱስ ቢባል የተሻለ ይሆናል ብለው ቀሃ ኢየሱስን ይናገሩ ነበር አሉ። ይሄ አሁንማ ደብረ ታቦር ኢየሱስ ቢባል ይሻላል፣ ቀሃ ኢየሱስ እኮ የተክሌ አቋቋም መዝመሚያ ሆነ፣ የተክሌ አቋቋም ቀየረው እያሉ እንደዚህ እያሉ የሚናገሩ አባቶች እንደነበሩ የኔታ መልአከ ብርሃን ቤተ ማርያም ግዛው ታሪካቸው ላይ አስቀምጠዋል ማለት ነው።
የዕለቱን አቅሌሲያ መርሃ ግብራችንን እዚህ ላይ ስናጠናቅቅ ቀሪዎቹን መርሃ ግብራት እንድትከታተሉ በታላቅ አክብሮት በመጋበዝ ነው።